ስለዚህ ውድ ተመልካቾች፣ የዚህ ቲዩብ ቻናል ተከታታዮች፣ እንግዲህ አንድ ሰው የአንጀት መታጠፍ በሚያጋጥምበት ሰዓት ሊከሰቱ የሚችሉ ጉዳቶችንም ምክንያቶችንም እንደማብራራላችሁ ከዚህ ቀደም በለቀቁት ቪዲዮ ነግሬያችሁ ነበረ። ስለዚህ ይህ በኢሜጁ ላይ የምታዩት የአንጀት ትንሹ የቀጭን የአንጀት ክፍል የመታጠፍና እዚህም ጋር ተያይዞ የአንጀት መበስበስን ነው የሚያሳየን ማለት ነው። ስለዚህ ይህ ቀጭን የአንጀታችን ክፍል ነው። ቀጭን የአንጀታችን ክፍል ነው። ስለዚህ ይህ ቀጭን የአንጀታችን ክፍል በተለያየ ምክንያት የመበስበስ ነገር ሊያጋጥም ይችላል ማለት ነው። ስለዚህ የአንጀት መታጠፍ ወይም ደግሞ የአንጀት መስመር ቱቦ መዘጋት ምክንያቶችን በዚህ ቪዲዮ ላይ አቀርብላችኋለሁ ማለት ነው። ስለዚህ ከእናንተ የሚጠበቀው መከታተል ነው። ስለ ጤናችን ማወቅ ይኖርብናል ማለት ነው። ስለዚህ ትንሹ የአንጀታችን ክፍል እና ትልቁ የአንጀታችን ክፍል ሊኖር ይችላል። Small and large intestine ብዙ ጊዜ የመታጠፍ አደጋ የሚጋረጥበት የአንጀታችን ክፍል ትልቁና ትንሹ የአንጀታችን ክፍል ነው ማለት ነው። ስለዚህ ትንሹ የአንጀታችን ክፍል ከ4 እስከ 6 ሜትር ሊረዝም ይችላል። በጣም ብዙ የሰው ልጅ ለመኖር የሚያስፈልገው መሰረታዊ ነገሮች የሚገኙት ወይም ደግሞ ወደ ሰውነታችን የሚገቡ ዋና ዋና ንጥረ ነገሮች፣ የምግብ እንሽርሽሪቶች የሚካሄዱት በዚህ በቀጭኑ የአንጀታችን ክፍል ነው ማለት ነው። ስለዚህ ይህ የቀጭኑ የአንጀታችን ክፍል የለም ማለት የሰው ልጅ በህይወት አይኖርም ማለት ነው። ስለዚህ የቀጭኑ የአንጀታችን ክፍል በተለያዩ ምክንያቶች በሚታመምበት ጊዜ ወይም ደግሞ የመበስበስ፣ አብዛኛው የአንጀታችን ክፍል ቅድም በ image እንዳሳየኋችሁ የመበስበስ ነገር ካጋጠመው የሰው ልጅ ለመኖር ይቸገራል። ከዚህም አልፎ ደግሞ የሰው ልጅ ህይወት መቀጠል አይችልም ማለት ነው። ስለዚህ ቀጭኑ የአንጀታችን ክፍል ከጨጓራችን ጀምሮ እስከ ወፍራሙ የአንጀታችን ክፍል ሊረዝም የሚችል፣ ለሰው ልጅ ለመኖር በጣም መሰረታዊ የሆነ የአንጀታችን ክፍል ነው። ይህም ከ4 እስከ 6 ሜትር ሊረዝም ይችላል። ከዚህ በተጨማሪ ምንድነው፣ ይህ ቀጭኑ የአንጀታችን ክፍል ብዙ ለሰውነታችን ጠቃሚ የሆኑ nutrient ኦች absorption የሚካሄድበት ቦታ ነው። ስለዚህ ይህ የአንጀታችን ክፍል ሲጎዳ የሰው ልጅ በ malnutrition ወይም ደግሞ በምግብ እጥረት ሊሰቃይ ይችላል። Malnutrition ሊሰቃይ ይችላል። ንጥረ ነገሮች በሰውነት ውስጥ ላይኖሩት ይችላሉ። አብዛኛው ፈሳሽ ደግሞ absorption የሚያካሂደው በዚህ በቀጭኑ የአንጀታችን ክፍል ነው እና ስለዚህ የሰው ልጅ ፈሳሽ አላገኘም ማለት ሰውነታችን የመድረቅ፣ የመጠማት፣ ሴሎቻችን የመጠማት ግዴታ ውስጥ ይገባሉ። ስለዚህ በዚህም የሰው ልጅ ህይወት ለመቀጠል ይከብዳል፣ ይቸገራል ማለት ነው። ስለዚህ ይህ ቀጭን የአንጀታችን ክፍል ከብዙ ፕሮቲን፣ ካርቦሃይድሬት፣ ቫይታሚኖች፣ ሚኔራሎች ወደ ሰውነታችን absorb የሚደረግበት ዋነኛው የሰውነታችን ክፍል ነው ማለት ነው። ስለዚህ ሶስት ዋና ዋና ክፍሎች አሉት፣ the duodenum፣ the jejunum and the ileum። ስለዚህ ሶስቱ የቀጭኑ የአንጀታችን ክፍል ብለን የምንጠራቸው እነዚህ ናቸው ማለት ነው። The duodenum is the first part of the small intestine. The second part of the small intestine is the jejunum. The third part is the ileum. The ileum is Continued with the large intestine ማለት ነው። ወፍራሙ የአንጀታችን ክፍል በዋነኛነት ውሃ ወደ ሰውነታችን absorb ለማድረግ ያገለግላል። እስከ 1.5 ሊትር በቀን absorb የማድረግ አቅም አለው ወፍራሙ የአንጀታችን ክፍል። ከዛ በተጨማሪ ግን የሰገራ ወይም ደግሞ የ feces እዛ አካባቢ ላይ አጠራቅሞ የማቆየት ከፍተኛ ጥቅም አለው ማለት ነው። ስለዚህ ዋና ዋና የሚባሉ የትልቁ የአንጀታችን ክፍሎች cecum, the first part of the large intestine, the ascending colon, the second next part of the small intestine, the large intestine, sorry, and the transverse colon is the third, and descending colon is the fourth, and sigmoid colon is the fifth part of the large intestine, and this sigmoid colon is continued with rectum ማለት ነው። ስለዚህ በመሰረታዊነት ወደ አምስት ክፍሎች አሉት ማለት ነው። ስለዚህ ይህም ትልቁ የአንጀታችን ክፍል የመታጠፍ እና በተለያየ ምክንያት የመዘጋት ባህሪ ሊኖረው ይችላል። ከዚህም ጋር ተያይዞ complication ኖች ሊመጡ ይችላሉ ማለት ነው። ዋና ዋና ምክንያቶች የምንላቸው ምንድን ናቸው? የሰው ልጅ የአንጀት መስመር ቱቦ መስመር መዘጋት ዋና ዋና ምክንያት ብለን የምንጠራቸው አንደኛው አንጀት በራሱ የደም ስር የያዘ ግድግዳ ላይ ሲዞር that called volvulus ብለን እንጠራዋለን። ስለዚህ volvulus ብለን የምንጠራው አንጀት በራሱ የደም ስር የያዘ ግድግዳ ላይ rotate ሲያደርግ የሚፈጠር፣ በዚህን ጊዜ የደም ስሮች ይዘጋሉ፣ ደም ወደ አንጀት መድረስ ያቆማል። በዚህም ምክንያት አንጀት ይበሰብሳል ማለት ነው። ሌላኛው ደግሞ አንደኛው የአንጀት ክፍል በሌላኛው የአንጀት ክፍል ላይ ሲተበተብ፣ ለምሳሌ ቀጭኑ የአንጀት ክፍል በወፍራሙ የአንጀት ክፍል ላይ ሲተበተብ ሊፈጠር የሚችል አይነት ሁነቶች ሊከሰቱ ይችላሉ። This called ileosigmoid knotting ብለን እንጠራዋለን። ሌላው ደግሞ ምንድን ነው? እጢ ወይም ካንሰር የምግብ መንሸራሸሪያ ቱቦውን ሲዘጋው፣ so tumor can cause obstruction ማለት ነው። ስለዚህ tumor obstruction ሊመጣ ይችላል። በዚህም ምክንያት የአንጀት መበስበስን ሊያጋጥም ይችላል። ምግብ እንሽርሽሪትም በዛ ላይ ላይካሄድ ይችላል ማለት ነው። ሌላኛው ደግሞ ምንድን ነው? አንደኛው የአንጀታችን ክፍል በሌላኛው የአንጀታችን ክፍል ውስጥ ሲገባ ሊፈጠር የሚችል ሁነት ይኖራል። ይህ intussusception ብዙ ጊዜ በህፃናት ላይ ሊከሰት ይችላል። ብዙ ጊዜ ከ6 ወር እስከ 3 ዓመት ድረስ ሊከሰት የሚችል ሁነት ነው። ነገር ግን በአዋቂዎች ላይም ሊከሰት ይችላል። በተለይ እጢ ሲኖር ወይም ደግሞ congenital የሆኑ condition ኖች ሲኖሩ እንደ leading point ይሆንና intussusception ሊከሰት ይችላል። ይህ ደግሞ ሌላኛው የአንጀታችን መዘጋት ሊያጋጥም የሚችል ሌላኛው ምክንያት ነው ማለት ነው። ሌላው ምንድን ነው? ጥበት ነው። አንጀት ጥበት በተለያዩ ምክንያቶች ሊከሰት ይችላል። ከ surgery በኋላ ሊኖር ይችላል። Stricture ብለን የምንጠራው post inflammatory diseases ሊሆን ይችላል። Post inflammation like inflammatory bowel disease, especially Crohn's disease ይህ አይነት ምክንያት ሊከሰት ይችላል። Post TB፣ post cancer እንደዚህ አይነት ነገሮች ሊከሰቱ ይችላሉ። ሌላው በጣም በኃይለኛው ምግብ በሚወሰድበት ጊዜ ይህ ምግብ ሊዘጋ ይችላል። ሁለተኛው ደግሞ ምንድን ነው? ትላትል ሊዘጋ ይችላል። በተለይ ascaris ብለን የምንጠራው። ሌላ psychiatric manifestation ያላቸው ሰዎች፣ ጸጉር ምን የሚበሉ ሰዎች አሉ። እነሱ ጋም ይህ የአንጀት መዘጋት ሊያጋጥም ይችላል ማለት ነው። እነዚህ ዋና ዋና ምክንያቶች ናቸው። ሌላ ምንድን ነው? የአንጀት መታጠፍ ወይም መዘጋት ዋና ዋና ምልክቶች ምንድን ናቸው ነው? የመጀመሪያው ሆድ ቁርጠት ነው። ሆድ ቁርጠት። ስለዚህ በዋነኛነት አንድ ሰው የአንጀት መዘጋት ካጋጠመው ሆድ ቁርጠት ይኖረዋል። ሆድ ቁርጠት ከየት ይጀምራል? ትንሹ ወይም ቀጭኑ የአንጀታችን ክፍል በሚሆንበት ጊዜ ከእምብርት አካባቢ የሚነሳ ቁርጠት ይኖርና ይህ ቁርጠት ከቆየ ወይም ደግሞ የአንጀት መበስበስ ካጋጠመ ሙሉ በሙሉ የሰውነታችን ክፍል አከቦ የመያዝ ባህሪ ሊኖረው ይችላል ማለት ነው። ሁለተኛው ሆድ መነፋት ወይም ደግሞ abdominal distension ብለን የምንጠራው ነው። ስለዚህ ሆድ መነፋት በተለይ ወፍራሙ የአንጀታችን ክፍል መታጠፍ በሚያጋጥምበት፣ መዘጋት ሲያጋጥመው ይህ ሆድ መነፋት ሊኖር ይችላል። ሶስተኛው ሰገራ ወይም ደግሞ ፈስ አየር መከልከል፣ failure to pass feces flatus ተብሎ ይጠራል በ medical term። So ይህም ሊያጋጥም ይችላል። So ሌላው ደግሞ ትውከት ነው። ትውከት በተለይ ቀጭኑ የአንጀታችን ክፍል በሚዘጋበት ሰዓት ሊከሰት የሚችል ምልክት ነው። ይህ ትውከት ብለን እንጠራዋለን። የአንጀት መታጠፍ ጉዳቶች ምንድን ነው? አንደኛው ቅድም እንዳልነው በዋነኛነት ፈሳሽ በዛ በቀጭኑና በወፍራሙ የአንጀታችን ክፍል ወደ ሰውነታችን absorb የሚደረግ ስለሆነ በዋነኛነት የሰውነት ፈሳሽ መቀነስ ነው። ሁለተኛው የሰውነት ንጥረ ነገሮች መቀነስ ሊኖሩ ይችላሉ። ሶዲየም፣ ፖታሽየም፣ ክሎሪን፣ ማግኔዥየም እነዚህ የሰውነት የምግብ እጥረት ሊያጋጥመን ይችላል። ምክንያቱም አብዛኛው absorption የሚካሄደው አንጀታችን ላይ ስለሆነ ማለት ነው። ሌላው ደግሞ ምንድነው? አንጀት መበስበስ፣ መሞት ሊያጋጥም ይችላል። Strangulation፣ አንጀታችን ከጥቅም ውጭ ይሆናል። በዚህ በአንጀት መታጠፍ ምክንያት ቶሎ ኦፕሬሽን ወይም ደግሞ ሕክምና ካላገኘ ማለት ነው። ሌላው ደግሞ ምንድነው? ከዚህ ጋር ተያይዞ የሰውነት መክሳት፣ የምግብ እጥረት ሊያጋጥም ይችላል ማለት ነው። እነዚህ ዋና ዋና ጉዳቶች ሊሆኑ ይችላሉ ማለት ነው። ሌላው ምንድነው? ሕክምናው ምንድነው ነው? ሕክምናው በዋነኛነት የሰውነት ፈሳሽን መተካት ነው። የሰውነት ፈሳሽ ይተካል፣ resuscitation ብለን እንጠራዋለን። የሰውነት ፈሳሽ በምን ሊተካ ይችላል? በተለምዶ ግሉኮስ ተብሎ የሚጠራው ነው። Normal saline፣ Ringer lactate እነሱን በመጠቀም የሰውነት ፈሳሽን መተካት ይቻላል። ሌላው ምንድነው? በአፍንጫ ቱቦ አስገብቶ የተነፋውን ሆድ መቀነስ፣ NG tube decompression እንጠራዋለን። ስለዚህ ይህንን በማድረግ የተነፋውን የሰውነት ሆድ መጠን መቀነስ አንዱ የሕክምና አማራጭ ነው። ሌላው ምንድነው? አንታይባዮቲክስ ማስጀመር። Antibiotic ceftriaxone፣ metronidazole የሚባሉ መድኃኒቶች አሉ በደም ስር የሚሰጡ፣ እነሱን ማስጀመር እና ባክቴሪያ spread ን ወደ ሰውነታችን የሚገባውን መቀነስ ነው። ሌላው ለኦፕሬሽን አዘጋጅቶ ዋነኛው ሕክምና ቀዶ ሕክምና ነው። በተለይ ቀጭኑ የአንጀታችን ክፍል መታጠፍ ካጋጠመው ዋነኛው ሕክምና ምንድን ነው? ኦፕሬሽን ነው። በወፍራሙ የአንጀታችን ክፍል ከሆነ እንደ አስፈላጊነቱ። ስለዚህ ወፍራሙ የአንጀታችን ነው ክፍል አንጀት ከበሰበሰ ቀጭኑም ቢሆን ወፍራምም ቢሆን ጊዜያዊ የሰገራ መውጫ በሆድ ላይ ሊሰራ ይችላል። Stoma ካልበሰበሰ እንደ ሕክምና ግኝቱ ይወሰናል ማለት ነው። ሌላው ምንድነው? ትልቁ የአንጀታችን ክፍል ሲዘጋ ሲበሰብስ አንድም በመታጠፍ፣ አንድም በካንሰር፣ አንድም በጥበት ሊሆን ይችላል። ስለዚህ ዋናው የሕክምናው መንገዱ ወይም ዘዴው ብለን የምንጠራው በመታጠፍ ከሆነ እንደ ቦታው ይለያያል። የታችኛው ካልበሰበሰ በፊንጢጣ በቱቦ ማስተንፈስ ይችላል። That is rectal tube deflation ብለን እንጠራዋለን። ከበሰበሰ ግን ቀዶ ጥገናው ምንድን ነው? ኦፕሬሽን ነው። ስለዚህ ኦፕሬሽን ከበሰበሰ ሰውየው condition ኑ ጥሩ ካልሆነ ሰገራ ማውጫ በጎን በሆድ በኩል ይሰራል ማለት ነው። ስለዚህ እናንተ ይህን tube like፣ comment፣ share፣ subscribe አድርጉ። ጥሩ ጥሩ ቪዲዮዎችን በዚህ ለጤናችን ለጤናችሁ የሚሆኑ ቪዲዮዎችን እየሰራን ለትምህርት ለመማማር ለህብረተሰቡን ደግሞ ስለ ጤናው እንዲያውቅ ለማድረግ እንለቃለን። እናንተ like፣ comment፣ share፣ subscribe አድርጉ። የቫገስቲው ነው። እናመሰግናለን።